ሰላም ውድ አዲስ ፋክት ቤተሰቦች፣ የሐምሌ 19 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። ጠቅላይ ሚኒስትር አብይ አህመድ ለውትድርና ቀዳሚው ጉዳይ ምን እንደሆነ ተናግረዋል። ምን እንዳሉ የምንነግራችሁ ይሆናል። የአማራና አፋር ክልላዊ መንግስታት ለህዝቡ ያቀረቡትን ጥሪ የተመለከተ ዝርዝር መረጃም ይዘናል። አዲስ አበባ ወጣቶች ለቀረበው ሀገራዊ ጥሪ ምላሽ እንዲሰጡና በግዳጁ እንዲሳተፉ የቀረበውን ጥሪ በተመለከተም ያገኘነውን መረጃ እናቀብላችኋለን። የሀገር መከላከያ ሰራዊት እርምጃ ወስጃለሁ ብሏል። ለመሆኑ ሰራዊቱ እርምጃ የወሰደው በማንና ለምን? ምላሹን ይዘናል። ዛሬ ከመንግስት ለአውሮፕላን አብራሪዎችና ኦፕሬተሮች የተሰጠው ማስጠንቀቂያ አዘል መልእክትም በዝርዝራችን አካተናል። የቦሌ አየር ማረፊያ ተዘጋ የሚሉ መረጃዎች በስፋት ተሰራጭተዋል። በጉዳዩ ላይ የጠራ መረጃ ይዘናል። የአሸባሪው ቡድን ከፍተኛ አመራር በአገሪቱ ጦር ቁጥጥር ስር መዋላቸው ተሰምቷል። በዝርዝር እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ለውትድርና ቀዳሚው ጉዳይ ጥልቅ የሆነ የሀገር ፍቅር ስሜት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ለውትድርና ቀዳሚው ጉዳይ ጥልቅ የሆነ የሀገር ፍቅር ስሜት ነው ሲሉ ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ብዙዎቹ የሙያ ዘርፎች ፍላጎትና ተሰጥኦ ይሻሉ ብለዋል። ለውትድርና ግን ቀዳሚው ጉዳይ ጥልቅ የሆነ የሀገር ፍቅር ስሜት ነው ሲሉም ገልጸዋል። እንደ ሌላው ሙያ ውትድርና እውቀትና ጉልበት ብቻ አይፈልግም፣ ደምና አጥንትን ለመገበር ዝግጁ መሆን ጭምር እንጂ ነው ያሉትም። ባንዲራችን የሚውለበለበው ከሁሉ በላይ ከጀግና ወታደሮቻችን በሚፈልቀው ትንፋሽ ነው። ታከተኝ ሳይሉ ሀገርን ከማገልገል፣ ሳይሰስቱ ፍቅርን ከመስጠት፣ በመርህ ኑሮ ለመርህ ከመሰዋት የበለጠ አኩሪ ገድል የለም ነው ያሉትም። ሻለቃ ጋዜጠኛ ወይናረግ በቀለ የወታደር ልጅ ነኝ ብላ ስትናገር እጅግ በኩራት ነው። ወታደር መሆን ደግሞ ኩራቱ የትና የት ከፍ እንደሚል አስቡት ነው ያሉትም። ሳይሰስቱ ሀገርን ማፍቀርና ሳይታክቱ ሕዝብ ማገልገል ከወታደሮቻችን እንማር ሲሉም ገልጸዋል። የአፋር ክልላዊ መንግስት ነዋሪዎች ታጥቀው የትግራይ አማጽያንን እንዲመክቱ ጥሪ አቅርቧል ሲል ኤኤፍፒ የዜና ወኪል ዘገበ። እያንዳንዱ አፋር መሬቱን በተቻለ መንገድ ሊጠብቅ ይገባል፣ በጥይትም ይሁን በዱላ አሊያም በድንጋይ ሲሉ የክልሉ ፕሬዚዳንት አወል አርባ ተናግረዋል ሲል ኤኤፍፒ አስነብቧል። የትኛውም መሳሪያ ዝቅ እንድንል ሊያደርገን አይችልም፣ ይህንን ጦርነት በጠንካራ ኃይላችን እንረተዋለን ማለታቸውም ተሰምቷል። የአማራ ክልል ብሔራዊ መንግስት የህወሓት አማጽያንን ለመዋጋት የክተት አዋጅ ጥሪ ማስተላለፉ ይታወሳል። የህወሓት አማጽያን ትግራይና አፋር ድንበር አቅራቢያ ጥቃት ስለመክፈታቸው በስፋት ተዘግቧል። የአፋር ክልል አደጋ መከላከል ኃላፊ ባለፈው ሳምንት ከ70,000 በላይ ሰዎች በግጭቱ ተፈናቅለዋል ሲሉ ለቢቢሲ ተናግረው ነበር። ኤኤፍፒ ደግሞ አንድ የመንግስት ባለስልጣን ከ20 በላይ ሰላማዊ ሰዎች ተገድለዋል ብለዋል ሲል ዘግቧል። የአማጽያኑ ቃል አቀባይ ጌታቸው ረዳ በአፋር ክልል ያለውን ኦፕሬሽን ለመንግስት ወግነው አፋር ክልል ውስጥ በሚዋጉ የኦሮሚያ ልዩ ኃይሎች ላይ የተሰነዘረ በጣም የተገደበ ጥቃት ነው ብለው ነበር። ነገር ግን የአፋር ክልል ፕሬዚዳንት ይህ ሐሰት ነው ሲሉም አስተባብለዋል። አንዳንድ ሰዎች አማጽያኑ የወረሩን የኦሮሚያ ልዩ ኃይልን ስላላስጠለልን ነው ብለው ያስባሉ። ነገር ግን ይህ ከእውነት የራቀ ነው። እነሱ ከኢትዮጵያ በኃይል ሊገነጥሉን ይፈልጋሉ ብለዋል። በተያያዘ ዜና የአማራ ክልል ፕሬዚዳንት ህዝቡ መሳሪያውን በመታጠቅ የህወሓት ኃይሎችን እንዲመክት ጥሪ አቅርበዋል። ፕሬዚዳንቱ በክልሉ ቴሌቪዥን ቀርበው ባወጁት ክተት በመንግስትም ሆነ በግላቸው መሳሪያ የታጠቁ ሰዎች ዘመቻውን እንዲቀላቀሉ ሲሉ መልእክታቸውን አስተላልፈዋል። ፕሬዚዳንት አገኘሁ ተሻገር ከተሰለፈብን ጠላት አኳያ ብዙ ኃይል የምናሰልፍበትና ሎጂስቲክ የሚያስፈልግበት ነው ሲሉ ጥሪያቸውን አቅርበዋል። በስድስተኛው ሀገራዊ ምርጫ የፓርላማ መቀመጫ ካሸነፉ ጥቂት ተፎካካሪ ፓርቲዎች መካከል አንዱ የሆነው የአማራ ብሔራዊ ንቅናቄ አብን በአማራ ክልል መንግስት የታወጀውን የክተት አዋጅ ጥሪ ተቀብያለሁ ብሏል። ፓርቲው በጠላትነት የተፈረጀውን ህዝባችንን ለመታደግ የአዋጁን የክተት ጥሪ በሙሉ ልብ የምንቀበለውና ለተግባራዊነቱም የበኩላችን ከፍተኛ ጥረት የምናደርግ መሆኑን እየገለጽን የክልሉ መንግስትም አልፎ አልፎ የሚታዩ አስተዳደራዊ ችግሮችን በመፍታት የመሪነት ሚናውን በተገቢው መንገድ እንዲወጣ እንጠይቃለን ብሏል። ትላንት ባወጣው መግለጫ ላይ ትናንትናና ከትላንት በስቲያ በበርካታ የአገሪቱ ከተሞች ሰልፎች ተካሂደዋል። የአማራ ሚዲያ ኮርፖሬሽን በጎንደር ዙሪያ ወረዳ በዳንሻ ከተማ፣ በጎንደርና እንጅባራ ለሀገር መከላከያ ሰራዊት የሚደግፉና ህወሓትን የሚቃወሙ ሰልፎች መካሄዳቸውን ዘግቧል። የኢትዮጵያ ዜና አገልግሎት ለሀገር መከላከያ ሰራዊት አጋርነት ለማሳየት ያለመ ህዝባዊ ሰልፍ በአፋር ክልል ሰመራ፣ ሎጊያ፣ አሳኢታና አባአላ ከተሞች መካሄዱን ዘግቧል። በሰመራ ሎጊያ ከተማ በተካሄደው ሰልፍ ላይ በከተማው የሚኖሩ የትግራይ ተወላጆች ተሳትፎበታል ሲል ኢዜአ ጨምሮ ዘግቧል። ከቀናት በፊት በተመሳሳይ በአዲስ አበባ ከተማ ከፍተኛ ቁጥር ያለው ህዝብ የተካፈለበት የሀገር መከላከያ ሰራዊትን የሚደግፍና ህወሓትን የሚቃወም ሰልፍ መካሄዱ ይታወሳል። የተቀመጠውን መመሪያ የሚጥስ የአውሮፕላን አብራሪም ሆነ ኦፕሬተር ለሚደርሰው አደጋ ኃላፊነት እንደሚወስድ የወቅታዊ ሁኔታ መረጃ ማጥሪያ አስጠነቀቀ። ማንኛውም የአውሮፕላን አብራሪም ሆነ ኦፕሬተር የተቀመጠውን መመሪያ ጥሶ የሚንቀሳቀስ ከሆነ ለሚደርሰው አደጋ ኃላፊነቱን እንደሚወስድ የወቅታዊ ሁኔታ መረጃ ማጥሪያ አሳስቧል። የወቅታዊ ሁኔታ መረጃ ማጥሪያ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ ቀደም ሲል ሰኔ 23 ቀን 2013 ዓ.ም የአየር በረራ መረጃ ማሳወቂያ ማሳሰቢያ መስጠቱን አስታውሷል። ቀደም ሲል ሰኔ 23 ቀን 2013 ዓ.ም የአየር በረራ መረጃ ማሳወቂያ መተላለፉን ያስታወሰው መረጃውም በተላለፈው መመሪያ መሰረትም ማንኛውም የአውሮፕላን አብራሪም ሆነ ኦፕሬተር የተቀመጠው መመሪያ ከጣሰ ለሚደርሰው አደጋ ኃላፊነት የሚወስድ ይሆናል ያለው። በአስቸጋሪ የአየር ሁኔታ ምክንያት በቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ አየር ማረፊያው የሚመጡ አውሮፕላኖች ማረፍ እንደማይችሉ ተነገረ። የኢትዮጵያ አየር መንገድ እንዳስታወቀው በአየር ማረፊያው ባለው አስቸጋሪ የአየር ሁኔታ ምክንያት አውሮፕላኖች ማረፍ አይችሉም ብሏል። በመሆኑም ወደ አዲስ አበባ እየመጡ ያሉ አውሮፕላኖች ከቦሌ አየር ማረፊያ ውጭ ባሉት እንዲያርፉ ሲል አየር መንገዱ አስታውቋል። አየር መንገዱ ለደህንነት ቅድሚያ ገልጾ ቦሌ ያለው የአየር ሁኔታ እስኪስተካከል ድረስ ሌሎች አማራጮችን እንዳዘጋጀም ይፋ አድርጓል። በቦሌ ዓለም አቀፍ አየር ማረፊያ ያለው የአየር ሁኔታ ሲስተካከል መደበኛ አገልግሎት በፍጥነት እንደሚጀምርም ታውቋል። የአየር ሁኔታውን በተመለከተም ለመደበኞቹ መረጃዎች በፍጥነት እንደሚያደርስም አየር መንገዱ ያስታወቀ ሲሆን በዚህ ምክንያት በረራዎች የተስተጓጎሉባቸው መንገደኞች ይቅርታ ጠይቋል። ዘገባው የኢትዮ ኤፍኤም ነው። ሀገር መከላከያ ሰራዊት የመንግስትን የሰላም ጥሪ አንቀበልም ባሉ ኃይሎች ላይ እርምጃ መውሰዱን አስታወቀ። በመተከል ዞን ወንበራ ወረዳ ግዳጁን በመፈጸም ላይ የሚገኘው የሰራዊት አባላት የመንግስትን ጥሪ አልቀበልም በማለት በሚንቀሳቀሱ ጸረ ሰላም ኃይሎች ላይ እርምጃ ወስደናል ብለዋል። ዋና አዛዥ የሆኑት ሻለቃ ዮሐንስ እውነቱ ከሀገር ሰላም በተቃራኒ በመሆንና ህገ መንግስታዊ ስርዓቱን ወደ ጎን በመተው ህዝቡ በሰላም ወጥተው በሰላም እንዳይገባ የጥፋትን ስራ እየፈጸሙ ባሉ ኃይሎች ላይ የማያዳግም እርምጃ በመውሰድ 25 የሽፍታ አባላትን ከነሙሉ ትጥቃቸው ማርኳቸዋል ብለዋል። ዋና አዛዡ ጠላት ታጥቆ ሲንቀሳቀስ የነበረውን 9 ክላሽንኮቭ መሳሪያ፣ 3 ኋላ ቀር መሳሪያ እንዲሁም በርካታ የድምፅ አልባ መሳሪያ ወይም ቀስቶችን ማርከናል ሲሉም አስረድተዋል። በተጨማሪም 185 የክላሽ ጥይት፣ 16 የብሬን ጥይትና አንድ የእጅ ቦምብ ይዘው በህብረተሰቡ ላይ ጥቃት ለማድረስ ቢያስቡም ሰራዊቱ ቀድሞ በመንቃት በጠላት ላይ ድል ተጎናጽፏል ነው ያሉትም። መረጃው የኢትዮጵያ የሀገር መከላከያ ሰራዊት ነው። የአዲስ አበባ ከተማ ወጣቶች ለቀረበው አገራዊ ጥሪ ምላሽ እንዲሰጡ ምክትል ከንቲባ አዳነች አቤቤ ጠየቁ። የአዲስ አበባ ከተማ ወጣቶች እንደ ሌሎች የሀገሪቱ ወጣቶች የመከላከያ ሰራዊትን እንዲቀላቀሉ ለቀረበላቸው ጥሪ አፋጣኝ ምላሽ እንዲሰጡ ምክትል ከንቲባ አዳነች አቤቤ ጠይቀዋል። ምክትል ከንቲባዋ ውድ የኢትዮጵያ መዲና የአዲስ አበባ ወጣቶች እስካሁን ጀግናውን የመከላከያ ሰራዊታችንን ለመቀላቀል የተመዘገባችሁና ገና ያልተመዘገባችሁ ፍጠኑ፣ ከወንድሞቻችሁና ከእህቶቻችሁ ጋር ተሰለፉ ሲሉ ነው በማህበራዊ ትስስር ገጻቸው ላይ ጥሪ ያቀረቡትም። መላው ኢትዮጵያውያን ወጣቶች በትላንትናው ዕለት በሀገር ላይ የታወጀውን ሴራ ለመመከት ለቀረበላቸው ጥሪ የሰጡት ምላሽ የሚያስመሰግን መሆኑንም ምክትል ከንቲባዋ ገልጸዋል። የጀግኖች አባቶቻችን የአገር ፍቅር፣ የጀግንነትና የአይበገሬነት ወኔ ዳግም በዚህ ትውልድ ይደምቃል ሲሉም ገልጸዋል። የህወሓት ጁንታን አርቀን በመቅበር በሀገር ላይ የተከፈተውን የውክልና ጦርነት በድል እናጠናቅቀዋለን ብለዋል ምክትል ከንቲባ አዳነች አቤቤ።
በአፋር ክልል የዳሊኮሞ በተባለ ቦታ ከ10 ሺህ በላይ ተፈናቃዮች በመኖራቸው የክልሉ የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አፋጣኝ እርዳታ ጠየቀ። በአማራና በትግራይ ክልል አዋሳኝ ቦታዎች በህወሓት በተከፈተ ጥቃት ከ70 ሺህ በላይ ነዋሪዎች ቀያቸውን ለቀው መውጣታቸው የሚታወስ ነው። የተፈናቀሉ ሰዎችን ወደ ሁመራ፣ ሎጊያና ተፈናቃዮቹ የሚያስጠጉን ዘመዶች አሉን ወዳሉበት ቦታ እንዲጠለሉ ተደርጓልም ተብሏል። ሆኖም ካለው የተፈናቃይ ብዛት አንጻር በቂ መጠለያ መስጠት እንዳልተቻለ የአፋር ክልል የአደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት የቅድመ ማስጠንቀቂያ ኃላፊ አቶ ማሂ አሊ ለአሃዱ ተናግረዋል። በተለይም የዳሊኮም በተባለ ስፍራ ባለ ቀበሌ 10 ሺህ ተፈናቃዮች በመኖራቸው ለተፈናቃዮች የሚደረገው የሰብአዊ ድጋፍ በአፋጣኝ እንዲደርስ በክልሉ ባሉ ዓለም አቀፍ የሰብአዊ ድጋፍ አስተባባሪዎችና በፌዴራል ደረጃም የአደጋ ስጋት ስራ አመራር ኮሚሽን አፋጣኝ ምላሽ እንዲሰጥም ተጠይቋል ብለዋል። የአደጋ ስጋት ስራ አመራር ኮሚሽን አፋጣኝ ምላሽ መስጠት መጀመሩን ኃላፊው አስታውቀዋል። ለተፈናቃዮች የዱቄትና የብርድ ልብስ ድጋፎችንም በተቻለ አቅም ለማድረስ እየተሞከረ ቢሆንም በቂ ያለመሆኑን ተናግረዋል። የሶማሊያ ብሔራዊ ጦር የአልሸባብን ከፍተኛ አመራር በቁጥጥር ስር አዋለ። የአገሪቱ ብሔራዊ ጦር እንዳስታወቀው በደቡባዊ ሶማሊያ ባካሄደው ኦፕሬሽን የአልሸባብ ከፍተኛ አመራርን በቁጥጥር ስር መዋሉን ሲጂቲኤን አፍሪካ ዘግቧል። አሊ መሐመድ አዳን የተሰኘው ይህ የሽብር ቡድኑ አመራር በታችኛው ሸበሌ ግዛት የቡድን ሽብር አደጋዎችን በመምራት ክስ የሚፈለግ ሲሆን በትናንትናው ዕለት በጃናሊ ከተማ መያዙ ተገልጿል። የሶማሊያ ጦር አልሸባብ ተቆጣጥሯቸው የነበሩ ቦታዎችን መልሶ በመቆጣጠር ላይ መሆኑን ገልጾ ለሀገሪቱ መዲና ሞቃዲሾ ቀርቦ የነበረው አልሸባብ ቀስ በቀስ ወደ ገጠር ከተሞች እየተመለሰ፣ በተቃራኒው ደግሞ የሀገሪቱ ጦር ድል እየቀናው መሆኑን ዘገባው አክሏል። አልሸባብ በሶማሊያ እስላማዊ መንግስት የመመስረት ዓላማ ይዞ መዋጋት ከጀመረ 10 ዓመታትን ያሳለፈ ሲሆን ኢትዮጵያን ጨምሮ ብዙ ሀገራት በተናጥልና በቡድን ጦር አዋጥተው ወደ ስፍራው ልከዋል። የአፍሪካ ህብረት የሶማሊያ ተልዕኮ ወይም አሚሶም ከፈረንጆቹ 2007 ዓ.ም ጀምሮ ከምስራቅ አፍሪካ ሀገራት የተውጣጣ ጦር የሶማሊያ ብሔራዊ ጦር አልሸባብን ለማጥፋት የጀመረውን ዘመቻ በመደገፍ ላይ ይገኛል።